በጎንደር ከተማ በፌዴራል መንግስት በጀት ተይዞለት እየተገነባ ያለው አዘዞን ከጎንደር ጋር የሚያገናኘው የአስፓልት መንገድ በተያዘለት የጊዜ ገደብ ተሰርቶ እንዲጠናቀቅ የከተማዋ ነዋሪዎች ጠየቁ። በፌዴራል መንግስት እየተገነቡ ያሉና በተለያዩ ምክንያት የተጓተቱ የአስፓልት መንገዶችን ለማጠናቀቅ እየሰራ መሆኑን የአማራ ክልል መንገድ ቢሮ አስታውቋል። አዲሱ ተስፋዬ ከጎንደር ተከታዩን ዘገባ አድርሶናል።
በጎንደር ከተማ አስተዳደር በየዓመቱ የሚገነቡ የመንገድ መሰረተ ልማቶች የማህበረሰቡን የትራንስፖርት አገልግሎት ችግር ለመፍታትና ለከተማዋ እድገትም ትልቅ አስተዋጽኦ ያበረክታሉ። ይሁን እንጂ በፌዴራል መንግስት ለረጅም ዓመታት በጀት የተያዘላቸው የአስፓልት መንገዶች በተያዘላቸው የጊዜ ገደብ ባለመጠናቀቃቸው ትልቅ የመልካም አስተዳደር ችግር እያስከተሉ መሆናቸውን የከተማዋ ነዋሪዎች ተናግረዋል።
ማህበረሰቡ ያለው ይሄ ማህበረሰብ ያለው አቧራና እንጀራ አንድ ላይ የተበላ ነው ያለው። ከተጀመረ አያል ጊዜው ነው።
አንደኛ በሽተኛ በምታየው ሰዓት መድረስ አልቻለም። ሁለተኛ ህብረተሰቡ በጣም እየተጉላላ ነው ያለው።
የአማራ ክልል መንገድ ቢሮ ኃላፊ ዶክተር ጋሻው አወቀ የአዘዞ ጎንደር የአስፓልት መንገድን በተያዘለት የጊዜ ገደብ ሰርቶ ለማጠናቀቅ መንገድ ቢሮ ከባለድርሻ አካላት ጋር እየሰራ መሆኑን ገልጸዋል።
በአጠቃላይ የአዘዞ ጎንደር አስፋልት ፕሮጀክት ወደ 12.5 ኪሎ ሜትር ስራ ይጠበቃል። ስለዚህ እስካሁን ባለው ሁኔታ ይሄ ስራው በተለያየ ምክንያት ተጓቶ የቆየ ስለሆነ ወጪው ከፍተኛ እንደሚሆን ይጠበቃል። ስለዚህ ለዚህ ስራ ክቡር ጠቅላይ ሚኒስትራችንም እንደወሰኑት አቅጣጫ እንዳስቀመጡት ለስራው ማለቅ ስኬታማነት እና የህዝቡ ጥያቄ በፍጥነት እንዲመለስ አስተዋጽኦ እንዲኖረው ከሚል ውሳኔ ለስራው አስፈላጊ የሆነ የሰው ኃይልም የማሽንም የሀብትም ውሳኔ ጭምር ችግሩ እንዲፈታ አቅጣጫ ስለተቀመጠ በዛ በኩል የሚነሱ ችግሮች ከሞላ ጎደል በእኛ እምነት እየተፈቱ ነው ብለን ነው የምናስበው።
የተጀመረውን የአስፓልት መንገድ ፕሮጀክት በአጭር ጊዜ ለማጠናቀቅ የአስፓልት ንጣፍ ስራዎች እየተከናወኑ ናቸው ያሉት ዶክተር ጋሻው አወቀ ፕሮጀክቱ እንዲጠናቀቅ ሁሉም ማህበረሰብ ክትትልና ድጋፍ እንዲያደርግም አሳስበዋል።
የነበረው ተቋራጭ ካቆመ በኋላ የተቀመጠው አሰራርና ውሳኔ መሬት ላይ ተስፋ በሚሰጥ መንገድ የተጀመረ ስለሆነ ይህንን ጠንካራ ክትትል በማድረግ የሚመለከታቸው አጋር አካላት የራሳቸውን የጋራና ተናጠላዊ ኃላፊነት እንዲወጡ ማድረግ ከተቻለ ስራው በሚፈለገው መንገድ የመፍጠን ሁኔታው ተስፋ ሰጭ ነው ብሎ መውሰድ ይቻላል።
በፌዴራል መንግስት እየተገነባ የሚገኘው አዘዞን ከጎንደር ጋር የሚያገናኘው የአስፓልት መንገድ በተያዘለት የጊዜ ገደብ እንዲጠናቀቅ የጎንደር ከተማ አስተዳደር ከፌዴራል መንግስት ጋር በመተባበር ፕሮጀክቱ በአጭር ጊዜ እንዲጠናቀቅ እየተሰራ መሆኑን የጎንደር ከተማ ተቀዳሚ ምክትል ከንቲባ ባዩ አቧይ ገልጸዋል።
ካዘዞ አርበኞች አደባባይ ፕሮጀክት ነው እና ይሄ 12.5 ኪሎ ሜትር መሆኑን አውቆ ፕሮጀክቱ እንዲጠናቀቅ በዚሁ አጋጣሚ የፌዴራልም የሚመለከታቸው አካላት ርብርብ እንዲያደርጉ፣ እኛም እንደ ከተማ የሚጠበቅብንን ከሶስተኛ ወገን የማጽዳት፣ ፕሮጀክቱን መከታተል፣ የአካባቢውን ጸጥታ የመጠበቅ ይሄ የኛ ኃላፊነት ነው። በዚህም ደግሞ ህዝቡ በደስታ የተቀበለው ፕሮጀክት ነው። ይሄ ፕሮጀክት እንዲጠናቀቅ የከተማችን መላ ህዝብ በዚህ ላይ የበኩሉን ድጋፍ መጫወት አለበት። በዚህ በግንባታ ሂደትም የሚሳተፉ ወጣቶች ለነገ ታሪክ የራሳቸውን አሻራ እያስቀመጡ የህዝባቸውንና ነገ ትውልድ ልጆቻችን፣ ወንድሞቻችን፣ ቤተሰቦቻችን የሚጠቀሙበት መንገድ ነውና ለዚህ ደግሞ ከዚህ በፊት ከነበረው አምሽቶ መስራት የተሻለ ርብርብ እንዲያደርጉና የከተማችን ህዝብም የአካባቢውን ጸጥታ በመጠበቅ ይሄ መንገድ የሚጠናቀቅበትን ሁኔታ ሚና እንዲጫወቱ በዚሁ አጋጣሚ ጥሪዬን አቀርባለሁ።